ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ እንደምን አላችሁ? የሰኔ 1 ቀን 2013 ዓ.ም የዕለተ ማክሰኞ ዜናዎቻችንን ይዘን ቀርበናል። በቅድሚያ ዋና ዋናዎቹን እንጠቁማችሁ። ኤርትራ የዶክተር አብይን መንግስት ለመጣል ሴራ እየተሸረበ ነው ስትል አስታወቀች። ኤርትራ አሜሪካ በኢትዮጵያ ውስጥ ጣልቃ ለመግባት የምታደርገውን እንቅስቃሴ፣ በትግራይ ክልል ስላለው ግጭትና የዶክተር አብይ መንግስትን በሚመለከት ደብዳቤ ልካለች። ጉዳዩን በዜና ዘገባችን ሰፋ አድርገን እናየዋለን። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በአዲስ አበባ ለተሰዉ ወጣቶች ሐውልት እንዲቆም ጠይቋል። ባልደራስ ገዢው መንግስት በቀጣዩ ምርጫ እንደ 97ቱ አይነት ጭፍጨፋ ለመፈጸም ዝግጅት አለኝ ብሏልና ከታሪክ ሊማር ይገባዋል ሲል አስጠንቅቋል። ጉዳዩን ሰፋ አድርገን በዜና ዘገባችን ይዘነዋል። ግብጽ እየተጓዘችበት ያለውን ጉዞ በርካቶች የእብደት ብለውታል። ግብጽ ከሰሞኑ በርካቶችን ማሰሯ ይታወሳል። አሁን ደግሞ አንድ ዲፕሎማቷን ስለ ህዳሴው ግድብ አወራ ብላ መቀመቅ አውርደዋለች። ዲፕሎማቱ ምን ብሎ ቢያወራ ነው የታሰረው? እነግራችኋለን። በተያያዘ ዜና በግብጽ 6 ሰዎች ሙተዋል ተብሏል። ሌሎችም የታሰሩ ሰዎች አሉ። በዜናችን ሙሉ መረጃውን አካተናል። እንዲሁም በዛሬው የዜና ዘገባችን የህወሓት አባላት በሆኑ ላይ አዲስ ጥሪ ቀርቦባቸዋል። ምንድነው የሚለውን በዜና ዘገባችን ነግራችኋለን። ሌሎች አጫጭር መረጃዎችም አሉን። አብራችሁን ቆዩ። ኤርትራ የትግራይ ክልል እንዳይረጋጋ አሜሪካ እየሰራች ነው ስትል ወቀሰች። የኤርትራ የውጭ ጉዳይ ሚኒስቴር በሰሜን ኢትዮጵያ ትግራይ ክልል ለተፈጠረው ወቅታዊ ግጭት የትግራይ ህዝብ ነጻ አውጪ ንቅናቄ ወይም ህወሓት ላለፉት 20 ዓመታት ሲደግፉ የነበሩ የአሜሪካ አስተዳደሮች ለጦርነቱ ኤርትራን ተጠያቂ ማድረጋቸው መሰረተ ቢስ መሆኑን ገልጿል። የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳህሌ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በትላንትናው ዕለት በጻፉት ደብዳቤ የፕሬዝደንት ጆ ባይደን አስተዳደር በክልሉ ጣልቃ በመግባትና ማስፈራሪያ ተጨማሪ ግጭትንና አለመረጋጋትን ያስከትላል ሲሉ ከሰዋል። የህወሓት አገዛዝ ቅሪቶች እንደገና ለማደስ የተደረገ እንቅስቃሴ ሲሉ ኮንነውታል። እንደ ብስራት ዘገባ ከሆነ ሳህሌ ህወሓት ራሱን ለማስታጠቅና የአብይ መንግስትን ለማሽመድመድ የተዛባ የመረጃ ቅስቀሳ በማካሄድ ላይ ይገኛል ሲሉ ክስ ሰንዝረዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢፍትሐዊነትን ለማረም ተገቢ እርምጃዎችን እንዲወስድ አሳስበዋል። ሳህሌ የአሜሪካ የውጭ ጉዳይ ሚኒስትር በቅርቡ የኤርትራና የኢትዮጵያ መንግስት እንዲሁም ወታደራዊ ባለስልጣናት ላይ የጣለውን የቪዛ ገደቦችን አስመልክቶ ባስገቡት ደብዳቤ የተቹ ሲሆን በአንድ ወገን ብቻ የሚደረግ የማስፈራራትና ጣልቃ ገብነት ድርጊት ብለውታል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የሰኔ 1 ቀን 1997 ሰማዕታትን የሚዘክር ሐውልት እንዲቆም ጠየቀ። 1997 ዓ.ም በኢትዮጵያን ዘንድ በዘመናት መካከል የማይረሳ ጊዜ ነበር ያለው ባልደራስ እልፍ ኢትዮጵያውያን የንጋት ምልክት ያዩ መስሏቸው ለምርጫ የወጡበት ጊዜ ነበር። ይሁን እንጂ ወያኔ ወይም ኢህአዴግ በምርጫ ውሳኔ ስልጣኑን ለመልቀቅ ፈቃደኛ ባለመሆኑ የሀገራችን ወጣቶች ለተቃውሞ ወጡ። ሰላማዊ ተቃውሟቸው ድምጻችን ይከበር፣ ኢትዮጵያ ካሁን በኋላ የምትተዳደረው ህዝብ በመረጣቸው ወኪሎች ነው፣ ዲሞክራሲ ለኢትዮጵያ የሚል ነበር። ይሁን እንጂ በጊዜው ስልጣን ላይ በነበሩት በአቶ መለስ ዜናዊ የጭፍጨፋ ትዕዛዝ በተለይ የአዲስ አበባ ወጣቶች ረገፉ ብሏል። ለእነዚህ ሰማዕታት ወጣቶች መታሰቢያ ሐውልት ይቆምላቸው ዘንድም ጠይቋል። ባልደራስ የአሁኑ ገዢ መንግስት በቀጣዩ ምርጫ እንዲህ አይነት ታሪካዊ ስህተት እንዳይፈጽም መክሯል። በዛሬው ዕለት ወጣቶችን የሚዘክር የእግር ጉዞ በኢዜማ ፓርቲ መሪነት በአዲስ አበባ መካሄዱ ታውቋል። ኢዜማ ሰኔ 1 ቀን 1997ን አዲስ አበባ ትዘክራለች በሚል መሪ ቃል ከ4 ኪሎ ተነስቶ በፒያሳ ወደ ለገሃር የሚደረግ የእግር ጉዞ በማድረግ በግንቦት 7 1997 በተደረገው ምርጫ በህወሓት ኢህአዴግ የተዘረፈው የህዝብ ድምፅ እንዲመለስ አደባባይ ወጥተው የጠየቁ ወጣቶች በህወሓቱ ኢህአዴግ አጋዚ ጦር የተጨፈጨፉትን ቀን ዘክሯል። የቀድሞ የግብጽ አምባሳደር የግብጽ መንግስት በታላቁ ህዳሴ ግድብ ላይ የያዘውን አቋም በመተቸታቸው ለእስር ተዳረጉ። ግብጽ በታላቁ ህዳሴ ግድብ ላይ የአልሲሲ መንግስት የያዘውን አቋም ተችተዋል ያላቸውን አንድ የቀድሞ ዲፕሎማትን ማሰሯ ተሰማ። ዲፕሎማቱ የግብጽ ባለስልጣናት የህዳሴውን ግድብ በሚመለከት ተገቢውን አካሄድ እየሄዱ አይደለም፣ ዝም ብለው በድል አድራጊነት በውስጣዊ ሽንፈትና በስኪዞፈርኒያ በሽታ ውስጥ ያሉ በመሆናቸው በዓለም ላይ መሳለቂያ እንድንሆን እያደረጉን ነው ብለው በመናገራቸው እንደሆነ ተነግሯል። በቬንዙዌላ የካይሮ አምባሳደር ሆነው ለበርካታ ዓመታት ያገለገሉት የያህ ናጂም ቤተሰቦች እንደተናገሩት የጸጥታ ኃይሎች በመኖሪያ ቤታቸው ድንገተኛ ፍተሻ በማድረግ በቁጥጥር ስር እንደዋላቸውና ከዚያም በኋላ ለ3 ቀናት የደረሱበት አለመታወቁን ገልጸዋል። ኒው አረብ ለነጂም ቅርብ የሆኑ ምንጮችን በመጥቀስ እንደዘገበው አቃቤ ሕግ ከሽብርተኛ ቡድን ጋር በመቀላቀል የሐሰት ዜና በማሰራጨትና ማህበራዊ ሚዲያዎችን ያለ አግባብ በመጠቀም በሚል ክስ እንደመሰረተባቸው ተገልጿል። ምርመራ እስኪጀመር ድረስ ግን የ15 ቀናት እስር እንደተፈረደባቸው ዘግቧል። ቤተሰቦቻቸውም ከምርመራው በኋላ መንግስት የግብፅን ሕግ በግልጽ በመጣስ ወደማይታወቅ ስፍራ አዘዋውሯቸዋል ብለው ጨምረው ሲገልጹም ለዓመታት እንደ ዲፕሎማት ሆነው ሀገራቸውን አገልግለዋል። የታሰሩበትም ምክንያት ቢሆን የትውልድ ሀገሩን ለመከላከል ነጻነቱን የከፈለው ዋጋ እንደሆነ እናምናለን ብለዋል። ተያያዘ በግብጽ በአንድ አዳጊ ወጣቶች ማረሚያ ቤት በተቀሰቀሰ ቃጠሎ በጥቂቱ 6 ልጆች መሞታቸው ተሰምቷል። ቃጠሎ የደረሰው በካይሮ አልማርግ በተባለው አካባቢ በሚገኝ ማረሚያ ቤት እንደሆነ ቢቢሲ ጽፏል። በቃጠሎ የተነሳው የማረሚያ ቤቱ የበላይ ተይዘው መታሰራቸው ታውቋል። የእሳት አደጋው በምን ምክንያት እንደተቀሰቀሰ ለጊዜው የታወቀ ነገር የለም። ጉዳዩ በብርቱ እየተመረመረ ነው ተብሏል። ከሰሞኑ በአሌክሳንድሪያ ከተማ ህዝባዊ ተቃውሞ መደረጉ አይዘነጋም። በህወሓት ቡድን አባላት ሀብቶች ላይ ተጨማሪ ጥቆማ እንዲደረግ ጥሪ ቀረበ። የህወሓት ቡድን አባላት የሆኑ ንብረቶችን በኪራይ፣ በውክልና፣ በሌሎች መንገዶች ተይዘው በሚገኙ ሀብቶች ላይ ጥቆማ እንዲቀርብ የፌዴራል ጠቅላይ አቃቤ ሕግ ጥሪ አቀረበ። የህወሓት ቡድን አባላት በራሳቸው፣ በቤተሰቦቻቸውና በቅርብ ሰዎቻቸው ስም የያዙት በአዲስ አበባና በሌሎች ክልል ከተሞች የሚገኙ ንብረቶች ላይ ጥቆማ ማድረግ እንዲቻልም የፌዴራል ጠቅላይ አቃቤ ሕግ ጠይቋል። የፌዴራል ጠቅላይ አቃቤ ሕግ የህወሓት ቡድን በመከላከያ ሰራዊት የሰሜን እዝ ላይ ጥቃት ከፈጸመበት ማግስት ጀምሮ በጥፋት ቡድኑና አባላቱ ላይ የወንጀልና የሀብት ምርመራዎችን ሲያከናውን መቆየቱ ይታወሳል። በወንጀል የተገኘና በሀገር ውስጥ ወይም በውጭ ሀገር የተደበቀ ሀብት ላይ ጥቆማ እንዲቀርብ በቀረበው ጥሪ መሰረት ከህዝብ የተሰጡ ብዛት ያላቸው ጥቆማዎችና መረጃዎችን መሰረት በማድረግ የአሸባሪ ድርጅቱንና አባላትን ሀብት ጨምሮ በተደረገው የማጣራት ስራ በርካታ ውጤቶች ተመዝግበዋል ተብሏል። በርካታ የትግራይ አካባቢዎች በረሃብ አፋፍ ላይ ናቸው ሲል ተመድ አስታወቀ። በርካታ የትግራይ አካባቢዎች በረሃብ አፋፍ ላይ መሆናቸውን የተባበሩት መንግስታት ድርጅት ተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ተናገሩ። ዋና ጸሐፊው የትግራይ ሁኔታ በዚህ ከቀጠለ እጅግ አስከፊ ወደሆነ ደረጃ መሸጋገሩ አይቀሬ ነው ሲሉ አሳስበዋል። የተጋረጠውን የረሃብ አደጋ ለመግታት ሰብአዊ እርዳታ ማድረስ እንዲሁም በቂ ፈንድ ማድረግ እንደሚያስፈልግም ዋና ጸሐፊው በትዊተር ገጻቸው ላይ ባሰፈሩበት መልእክት አስታውቀዋል። አሁን የሚከናወኑ ተግባራት ለበርካታ ሰዎች የመኖርና አለመኖር ጉዳይ መሆናቸውን መረዳት ተገቢ ነውም ያሉት የተመድ ዋናው ጸሐፊ አንቶኒዮ ጉተሬዝ ናቸው። የጉተሬዝ ትግራይን የተመለከተው መግለጫ የዓለም አቀፍ ማህበረሰቡ በትግራይ ላይ የግጭቱ ተዋናዮች ተኩስ እንዲያቆሙና ያልተገደበ የሰብአዊ እርዳታ ተደራሽነት እንዲኖር ጥሪ እያደረገ ባለበት ወቅት መሆኑ ነው። የተባበሩት መንግስታት የሰብአዊ ጉዳዮች ቢሮ እየተካሄደ ባለው ግጭት ሳቢያ በትግራይ ያለው የሰብአዊ ቀውስ አሳሳቢ መሆኑንና በኢትዮጵያ ከ1970ዎቹ ወዲህ ከፍተኛ የረሃብ አደጋ እንዳንዣበበ ባለፈው ሳምንት ማስታወቁ የሚታወስ ነው። የኢትዮጵያ መሪዎችና ተቋማት ለብሔራዊ እርቅና መግባባት ቅድሚያ ሰጥተው በሁሉም የሀገሪቱ አካባቢዎች ያሉ ግጭቶችን በማቆም ለውይይትና ለጋራ ሀገራዊ ጉዳይ እንዲሰሩ የአሜሪካው ፕሬዝደንት በቅርቡ ጥሪ ማቅረባቸው እንዲሁ የተለያዩ የዓለም አቀፍ የሰብአዊ ድጋፍ ድርጅቶች ለትግራይ ክልል ድጋፍ እያደረጉ ነው። ከነዚህ በቅርቡ የሰብአዊ ድጋፍ ድርጅቶች በክልሉ ያለውን ችግር ለማቃለል በሚል የ500 ሚሊዮን የአሜሪካ ዶላር ድጋፍ ማድረጋቸው የሚታወስ ነው። የኢትዮጵያ መንግስት በትግራይ የተፈጠረውን ቀውስ ለመግታት ኃላፊነቱን እየተወጣ እንደሆነ በተለያዩ ጊዜያት ሲገልጽ ቆይቷል። በትግራይ 5.2 ሚሊዮን ሕዝብ ከፍተኛ ችግር ውስጥ እንደሚገኝ የተመድ የሰብአዊ ጉዳዮች ቢሮ ሪፖርት አድርጎ ነበር። ውድ የአንድ አፍታ ሚዲያ ተከታታዮቻችን ለዕለቱ የያዝናቸው ዕለታዊ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።